ቀደም ሁለት ፕሮጀክቶችን ቃሉን ጠብቆ አስረክበዋል። ማትስ ሪል ስቴት እነሆ አሁን በመሃል ቦሌ ላይ ስካይላይት ሆቴል አጠገብ ግንባታው እየተፋጠነ የሚገኘው ባለ 14 ፎቅ ቦሌ ስካይ ቅንጡ የመኖሪያ አፓርትመንት ይዞ ቀርቧል። ባለ 1፣ ባለ 2ና ባለ 3 መኝታ በምቾት አማራጭ ይምረጡ። ዶላር ጨመረ ቀነሰ አያሳስብም። ምክንያቱም ውላችን በኢትዮጵያ ብር ነው። በቅድመ ክፍያ ከ898 ሺህ ብር ጀምሮ ተመቻችቷል። ቀሪውን በ2 ዓመት ያለምንም ወለድ ይከፍላሉ። በቅንጡ የመኖሪያ አፓርትመንቶቻችን ሙሉ ቦሌን በተንጣለለ መልኩ የሚያስቃኝ ሰፊ terrace፣ gym ና ሰፊ ለተለያየ አገልግሎት የሚውል የመሰብሰቢያ አዳራሽ፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ባለ አራት ወለል የመኪና ማቆሚያ parking፣ standby የሆነ ጄኔሬተር፣ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ አፓርትመንት። እድሉ እንዳያመልጦ ይፍጠኑ። በ0956 88 88 86 ወይም በ0956 88 88 89 ላይ ሃሎ ይበሉን። ማትስ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ ሲገቡ በአሜሪካ ላይ የሚከተሉት ፖሊሲ ምን ሊሆን ይችላል? በተለይም በኢትዮጵያ የታላቁ ህዳሴ ግድብ እንዲሁም በሶማሌላንድ ጉዳይ፣ በሌሎችም በኢትዮጵያ የውስጥና ቀጠናዊ ጉዳዮች ላይ ምን ሊያሳልፉ ይችላሉ? ይህ ተጠባቂ የዶናልድ ትራምፕን ውሳኔ በተመለከተ ቢቢሲ ሰፊ ዘገባ ሰርቷል። ባለሙያም አነጋግሯል። በጉዳዩ ዙሪያ ቢቢሲ የሰራውን ሰፊ ዘገባና ያቀረበውን ትንታኔ አስደምጣችኋለሁ። በርካታ ነገሮች ተነስተውበታል። በሌላ በኩል ክቡራን አድማጮች፣ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ለመጀመሪያ ጊዜ ጦርነቱ እንዲጠናቀቅ እፈልጋለሁ፣ መነጋገር ካስፈለገ ተቀምጠን ከፑቲን ጋር መነጋገር እንችላለን ሲሉ የሰላም ጥሪ አቀረቡ። ይህ ያልተጠበቀ የሰላም ጥሪ ነው እየተባለ ባለበት ሰዓት ደግሞ ሀገራት ኤምባሲያቸውን ከዩክሬን እየዘጉ እየወጡ ይገኛሉ። ሩሲያም በዩክሬኗ ዋና መዲና ኪየቭን ጨምሮ በተለያዩ ቦታዎች ላይ ጥቃቷን ማፋፋሟ ቀጥሏል። በጉዳዩ ዙሪያ የተሰሙ ዝርዝር ዘገባዎችን በስፋት የማስደምጣችሁ ይሆናል። አብረን ዝርዝሩን እንከታተለው። ተመራጩ የአሜሪካ ፕሬዝደንት በቀጣይ የአሜሪካ መንበረ ስልጣንን ሲቆጣጠሩ በኢትዮጵያ ላይ የሚከተሉት ፖሊሲ ምን ሊሆን ይችላል? ባለፈው የስልጣን ዘመናቸው ከታላቁ የህዳሴ ግድብ ጋር በተገናኘ የተናገሩት ነገር በርካታ ኢትዮጵያውያንን አስቆጥቶ የነበረው ትራምፕ ዳግም ወደ ነጩ ቤተ መንግስት ዋይት ሀውስ ተመልሰዋል። ታዲያም በኢትዮጵያ ላይ ሊከተሉ የሚችሉት አዲሱ ፖሊሲ ምን ሊሆን ይችላል? ኢትዮጵያስ በታላቁ የኢትዮጵያ ህዳሴ ግድብ እንዲሁም በቀጠናዊ ጉዳይ ከዶናልድ ትራምፕ ምን ልትጠብቅ ትችላለች? ምንስ ሊገጥማት ይችላል? በጉዳዩ ዙሪያ የእንግሊዙ መገናኛ ብዙሃን ብሪታንያ ብሮድካስቲንግ ኮርፖሬት የተለያዩ ባለሙያዎችን አነጋግሮም በጉዳዩ ዙሪያ የሰራውን ሰፊ ዘገባ አብረን እናድምጠው።
ዶናልድ ጄ ትራምፕ በአፍሪካ ቀንድ በተለይ በኢትዮጵያ ላይ ምን አይነት የውጭ ፖሊሲ ሊከተሉ ይችላሉ? በህዳሴ ግድቡ ከዚህ ቀደም እንዳደረጉት እጃቸውን አስገብተው ለግብጽ ግልጽ ውግንና ያሳዩ ይሆን? ለሶማሌላንድ እውቅና ሊሰጡ ይችላሉ? እነዚህን ጥያቄዎች ይዘን መምህር ጉምቱ ዲፕሎማትና የዓለም አቀፍ ፖለቲካ ተንታኝ የሆኑትን ፕሮፌሰር ብሩክ ኃይሉን አነጋግረናል።
አፍሪካን በተመለከተ በሚቀጥሉት ሳምንት 2-3 ሳምንት ውስጥ ምንጠብቅ ይሆናል። የመጀመሪያ term ኣቸውን 2016 2020 አፍሪካ ላይ በተመለከተ ሰው ሳይመድቡ በሚገርም ሁኔታ አመት ተኩል ያህል ቆይተዋል። Almost half term ኣቸው ላይ ሲደርሱ ነው ለአፍሪካ ሰው የመደቡት። እሳቸውም የቀድሞ አምባሳደር ቲቦር ናዥ የሚባሉ ናቸው። ኢትዮጵያ አምባሳደር ነበሩ። ሌላም አፍሪካን ሀገር አምባሳደር ሆነው አገልግለዋል።
ሳህራዊ ሪፐብሊክና ሶማሌላንድ በተወሰነ መንገድ የሚያመሳስላቸው ነገር ያለ ይመስለኛል። እና የትራምፕ አስተዳደር ሞሮኮ ከእስራኤል ጋር የአብርሃም አኮርድ ስምምነትን ስለፈጸመች የሞሮኮን ጥያቄ ለመመለስ ሂደት ላይ እንደነበር አስታውሳለሁ። ይህንን ምስስሎች መሰረት አድርገን ምናልባት ትራምፕ በሶማሌላንድ ጉዳይ ከዚህ ቀደም ባልተለመደ መልኩ የተለየ አቋም ሊወስዱ የሚችሉበት እድል ያለ ይመስሎታል?
በጣም ጥሩ ጥያቄ ነው። እንግዲህ ትራምፕን በተመለከተ አንደኛ ከ private business እና ከ corporate world ዓለም ስለመጡ ሶማሌላንድን በተመለከተ ሪፐብሊካኖቹ ለየት ያለ አስተሳሰብ አላቸው። በተለይ ሚስተር ትራምፕ ራሳቸው ታይዋንን ሁሉ ወደ ማወቅ ደረጃ ሲዳዳቸው ሲናገሩ ቆይተዋል። ያው ቻይናን ያስቆጣል ማለት ነው። ያን ከማድረግ የማይመለሱ ሰው ናቸው። ሶማሌላንድን በተመለከተ ከሪፐብሊካኖች አካባቢ በተለይ ቅድም የጠቀስኳቸው ሁለት ሰዎች በጣም ሶማሌላንድ ራሷን ችላ 35 ዓመት ነፃ ሀገር ሆና de facto exist ያደረገች፣ de jure ግን በሕግ አኳያ እውቅና ያላገኘች ሀገር ናት። እሷን ማወቅ ይገባል የሚል አዝማሚያና interview ላይ ጽሁፋቸው ላይ ሁሉ እነዚህ ሁለት በአፍሪካ specialize ያደረጉ ሪፐብሊካን የጠቀስኳቸው ያንጸባርቃሉና I think ለፕሬዚደንት ትራምፕ ይህን ጉዳይ አቅርበው የሚያስወስኑት ይመስለኛል።
ቅድሚያ ለአሜሪካ የሚለው ጠንካራ ፖሊሲ የሚያራምዱ ሰው ስለሆኑ እኚህ ሰው በእርግጥ አይደለምና ስለ ኢትዮጵያ፣ ስለ አፍሪካ ግድ ይላቸዋል ወይ?
አዎ፣ ትራምፕን እንደ ግለሰብ፣ እንደ አንድ transactional politician፣ ሽያጭ ልክ እንደ ሽያጭ ከእጅ ምን አለ ብሎ የሚጠይቅ አይነት ሰው ናቸውና የረጋ ፖሊሲ ብዙ አይታይባቸውም። እንደገናም እሳቸው አፍሪካ ላይ አይደለም ትኩረታቸው፣ ብዙ ቁብም አይሰጣቸው ማለት ይቻላል። እሳቸው selected few issues ላይ ነው የሚያተኩሩት። ያው አውሮፓ ላይ ያው ሰሜን ኮሪያ፣ ራሻ የሚሉት ነገር አለ፣ ፈሊጥ አለ። ኔቶን በተመለከተ አውሮፓኖች ወጥረው ይዘዋል። አውሮፓኖቹ ስጋት ላይ ናቸው። ምክንያቱም ኔቶን በተመለከተ አሜሪካ ካሁን በኋላ principle of isolationism ስለሚከተሉ ትራምፕ አይመለከተንም፣ አያገባንም የሚል አቋም ስላላቸው ያንን ደምረን ስናይ እና ደግሞ አፍሪካ priority ያቸው ስላልሆነ አፍሪካን ጉዳይ በተመለከተ በሚቀጥሉ ሳምንታት ለሚሾሟቸው ሰዎች ለቀው ዞር የሚሉ ይመስለኛል። ምክንያቱም እሳቸው ትኩረታቸው ሌላ ነው።
ቆንጆ አድርገው ገልጸዋቸዋል። በተለይ አገርን እንዴት እንደሚያስተዳድሩ ከኮርፖሬሽን ዓለም የመጡ ሰው መሆናቸውና ለአፍሪካ የሚኖራቸው ርቀትም ጥሩ አስጨብጠውናል። ግብፅን የተመለከተ የዛሬ 4 ዓመት ትንሽ ኃላፊነት የጎደለው አይነት ንግግር ሲናገሩ ሰምተናል።
ጥሩ፣
"Egypt would blow up Ethiopian Renaissance Dam" የሚል የዛው ሰሞን ከምወዳቸው ዲክታተሮች፣ "my favorite dictators" ብለው አልሲሲን ሲጠቅሱ ነበርና አሜሪካ ለግብጽ የምትሰጠው ወታደራዊ እርዳታ የማይናወጽ፣ ለረጅም ጊዜ የቆየ ነው፣ ከፍተኛ የሚባልም ነው።
ትክክል ትክክል። እንግዲህ ትክክል።
ከህዳሴ ግድብና ከግብፅ አንጻር ኢትዮጵያ የትራምፕ መምጣት እነዚህ ሶስት ነገሮችን ሲያስቡ ምን ሊሉን ይችላሉ?
በጣም ጥሩ፣ በጣም ጥሩ ጥያቄ። I'm glad ይሄን ስላነሳህ ወንድሜ። አሁን የጠቀስከው incident ዋይት ሀውስ ቢሮአቸው ውስጥ፣ ነጩ ቤተ መንግስት ቢሮአቸው ውስጥ እኔ እናንተም ብሆን ይህንን ግድብ ኢትዮጵያ የምትሰራውን ቦምብ አድርገው ነበር ብለው ሁሉንም አስደንግጠዋል። እንዲህ አይነት ራሱ የሆነ የወደቀ ዝቅ ያለ አነጋገር የሚናገሩ ሰው ናቸው። በተፈጥሯቸው ሰውዬ transactional president ናቸው። እንደ ንግድ እንደ ሽያጭ ነው የሚያዩት ፖለቲካ። ስለዚህ ትራምፕ ይወላውላሉ። ትኩረታቸው short span ያላቸው፣ ትኩረታቸውን እንዲስብ መሳብ ከፈለክ ግብጾች እንዳደረጉት በጣም የረቀቀ lobby ድርጅት አላቸው፣ ደጋፊም አላቸው አሜሪካ። በዛን ወቅት እስከ 10 ሚሊዮን ዶላር ይባላል። የግብጽ lobby ድርጅቶች እሳቸውን የሚያውቁ የእሳቸውን ቀኝ እጆች እስከ ከዋይት ሀውስ ድረስ ገብተው ይህንን እንዲብሉ ለግብፅም ድጋፍ እንዲሰጡ አንቀሳቅሰዋቸዋል። ስለዚህ እሳቸው transactional ማለት ከገንዘብ ጋር የተያያዘ ነው። ስለዚህ እሳቸውን ጥሩ አድርጎ lobby የሚያደርግ፣ የእሳቸው ቀኝ እጆችና ወዳጆቹን penetrate ማድረግ ከተቻለ፣ ገንዘብ invest ከተደረገ፣ ከኩል ከኮት የሚል ጠቀሜታ ከዚች ሀገር አገኛለሁ የሚል ስሜት ከተሰማቸው እንዲህ አይነት ነገር በጣም exaggerate እና bombastic remark ና አባባል ሀገርና ሕዝብን ወገንን የሚያስቀይም ከማድረግ የማይመለሱ ሰው ናቸው እና በወቅቱ ግብጾች የሰሩት ስራ ውጤት ነው ለማለት ነው። እኔ ማለት የምፈልገው ኢትዮጵያ መንግስት ውጭ ጉዳይ ሚኒስቴር መስሪያ ቤት front ministry መስሪያ ቤት ውስጥ ነው። እንደገና ደግሞ ዋሽንግተን በሚሰየመው አዲሱ አምባሳደር ዋሽንግተን ባሉ ዲፕሎማቶችና staff ኦች በጣም ያለሰለሰ 24 ሰዓት ስራ lobby የማድረግ በትራምፕ አስተዳደር ያስፈልጋል።
በሌላ ዜና ሩሲያም በዩክሬኗ ዋና ከተማ ኪየቭ ላይ የምታደርሰውን ጥቃት በከፍተኛ ሁኔታ ያፋፋመችው ሲሆን በተለይም በተፋፋመው ጦርነት መሃል እንኳን ተከፍተው የነበሩ የምዕራባውያን ሀገራት ኤምባሲዎች በስጋት ምክንያት ተዘግተዋል። ጦርነቱ ከተቀሰቀሰ ጊዜ ጀምሮ ክፍት ሆኖ የቆየውም የአሜሪካም በዩክሬን የሚገኘው ኤምባሲዋም ለመጀመሪያ ጊዜ ካለፈው ረቡዕ ጀምሮ መዘጋቱ የተገለጸ ሲሆን የተዘጋበትም ምክንያት የሩሲያ ጥቃት ተፋፍሞ ወደ ዩክሬኗ ዋና መዲና ኪየቭ እየተጠጋ መሆኑን ተከትሎ ነው።
አሜሪካም በኤምባሲዋ ላይ ከፍተኛ የአየር ጥቃት ሊሰነዘር እንደሚችል አገኘሁት ባለችው የደህንነት መረጃ ውሳኔ ማሳለፏን ገልጻለች። የጆ ባይደን አስተዳደር ዩክሬን አሜሪካ ሰራሽ የረዥም ርቀት ሚሳይሎችን በሩሲያ ውስጥ የሚገኙ ኢላማዎችን ለማጥቃት ፈቃድ ከሰጡ በኋላ የአካባቢው ውጥረት ተባብሷል። አዲስ ባጸደቁት የኒውክሌር ዶክትሪን ደግሞ ሀገራት የኔቶ አባል ባይሆኑም በአባላቱ ድጋፍ የሚደረግላቸው ከሆነ በጥምር ጥቃት እንደተሰነዘሩ ይቆጠራል ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ለሚሰነዘርባት ጥቃት ተመጣጣኝ ያለችውን አስቸኳይ እርምጃ እንደምትሰነዝር ዝተዋል። ይህን ተከትሎ ታዲያ ስጋት የገባቸው የምዕራባውያን ሀገራት በኪየቭ የሚገኙ ኤምባሲዎቻቸውን በፍጥነት እየዘጉ ነው። በዚህም ከአሜሪካ በተጨማሪ እስካሁን ጣሊያንና ግሪክ ኤምባሲዎቻቸውን በፍጥነት የዘጉ ሲሆን ፈረንሳይ የኤምባሲ ሰራተኞች ልዩ ጥንቃቄ እንዲያደርጉ አሳስባለች። ከባይደን በተሰጣት የረጅም ርቀት ሚሳኤል ፈቃድ በሩሲያ የጦር መሳሪያ ማከማቻ ላይ የመጀመሪያውን ጥቃት የፈጸመችው ዩክሬን በአጸፋው የተጠናከረ የሩሲያ የአየር ጥቃት ጉዳትን ለመቀነስ ዜጎች የፈንጂ መጠለያ ውስጥ እንዲገቡ በፍጥነት አሳስባለች። ዩክሬን ወደ ሩሲያ ግዛት ዘልቃ በምዕራቡ ዓለም በተደገፉ ሚሳኤሎች እንድትመታ ፈቃድ ካገኘች እንደ ትልቅ የደህንነት ስጋት እንደምትወስደው ሩሲያ ለአሜሪካና አጋሮቿ ለሳምንታት ስታሳስብ ቆይታ ነበር። የሩሲያ የውጭ ደህንነት ኃላፊ ሰርጌይ ናሪሽኪን በዛሬው ዕለት ታትሞ በወጣው የሩሲያ ጋዜጣ ላይ ባደረጉት ቃለ ምልልስ ሞስኮን ለማጥቃት የሚውሉ የረጅም ርቀት ሚሳኤሎችን ለማንቀሳቀስ በሰው ኃይልና በሌሎችም መንገድ በሚደገፉ የኔቶ አባል ሀገራት ላይ ጥቃት ትፈጽማለች ብለዋል። ሮይተርስ እንደዘገበው ሩሲያም በዩክሬኗ ዋና ከተማ የሕዝብ መገልገያ መሰረተ ልማቶች ላይ አነጣጥራ ባጠናከረችው ጥቃት ኤምባሲዎቻቸውን ያልዘጉ ሀገራት የኃይልና የውሃ መሰረተ ልማት ሊቋረጥባቸው ስለሚችል ቅድመ ጥንቃቄ እንዲያደርጉ በማሳሰብ ላይ ናቸው። የአየር ጥቃቱ አሁንም በሚገኝበት አደገኛ ሁኔታ ከቀጠለም ተጨማሪ ኤምባሲዎችም ሀገሪቱን ጣጥለው ሊወጡ እንደሚችሉ እየተዘገበ ይገኛል። ይህ በዚህ እንዳለ የዩክሬኑ መሪ ቮሎዲሚር ዜሌንስኪ በቀጣዩ 2025 ዶናልድ ትራምፕ ወደ ስልጣን ሲመጡ ይህ አስቀያሚ ጦርነት እንዲጠናቀቅ እፈልጋለሁ ሲሉ ለመጀመሪያ ጊዜ ሀሳባቸውን መግለጻቸው ተሰምቷል። ፕሬዚደንቱ እንዳሉት ከሆነ ከዩክሬን ሬዲዮ ጋር በነበራቸው ቃለ ምልልስ ግጭቱ በዲፕሎማሲያዊ መንገድ እንዲፈታ ፍላጎት እንዳላቸው ለመጀመሪያ ጊዜ ገልጸው፣ ሆኖም ግን የሩሲያው ፕሬዝደንት ፑቲን የሰላም ስምምነት ላይ ለመድረስ ፍላጎት ያላቸው አይመስለኝም፣ ፍላጎት ካላቸው እኛ ተዘጋጅተናል ያሉት ዜሌንስኪ ሩሲያ ውጊያውን በቀጠለችበት ሁኔታ ስለ ሰላም መነጋገር አዳጋች ቢሆንም ነገር ግን ጊዜው አይረፍድም ብለዋል። በተጨማሪም በእኛ በኩል ይህንን ጦርነት በሚቀጥለው ዓመት እንዲያበቃና ዲፕሎማሲያዊ መንገዶችን ቀዳማዊ አማራጭ ለማድረግ ዝግጁ ነን ሲሉ ተደምጠዋል። ፕሬዚደንቱ የሩሲያ ወታደሮች በየካቲት 2022 በተጀመረው ዘመቻ ከያዟቸው ሁሉም አካባቢዎች ለቀው እስካልወጡ ግን ከሩሲያ ጋር ለመነጋገር ፈቃደኛ አልሆንም በማለት ከዚህ ቀደም በተደጋጋሚ ተናግረው ነበር። የሩሲያ ወታደሮች ግዛታችንን ካለቀቁም አለ ድርድር አልቀመጥም ያሉት ዘለንስኪ አሁን ግን ከመደራደር ውጪ አማራጭ የለም፣ ተቀምጠን መነጋገር እንችላለን ብለዋል። በኪየቭና በሞስኮ መካከል ያለው ዲፕሎማሲያዊ ግንኙነት በሁሉም ደረጃ የቆመ ሲሆን የሩሲያው ፕሬዝደንት ፑቲን ከዩክሬን ጋር የሚደረገው ውይይት በሚቀጥለው ዩክሬን ሞስኮ የያዘችው የዩክሬን ግዛት ላይ ጥያቄ የማታነሳ ከሆነ ብቻ እንደሆነ ገልጸዋል። ይህ በዚህ እንዳለ ታዲያ ውጥረቱ በቀጠለበት በአሁኑ ሰዓት ሀገራት ለሶስተኛ የዓለም ጦርነት በሚመስል መልኩ ዜጎቻቸው እንዲዘጋጁ ጥሪ እያቀረቡ ነው። ሁኔታዎች አሁንም አደገኛና ውጥረት የተሞላባቸው ሆነው ቀጥለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።